ምን አይነት ነው ታዲያ የሚታየው በዚህ በጽድቅ ፍሬ ውስጥ ካለን አንድ አራት ነጥቦች ላንሳ። አንደኛ የንስሐ ፍሬ፣ ሉቃስ ወንጌል ምዕራፍ 3 ቁጥር 8 ላይ እንዳለው የንስሐ ፍሬ፣ የንስሐ ፍሬ። ንስሐ ማለት ምንድን ነው? ቀድሞ አደርገው የነበረውን ነገር ተጸጽቶ ወደ አለማድረግ መቆም ነው። በፊት እሰርቅ ነበር፣ አዎ ጸደቅኩ በክርስቶስ ኢየሱስ። ከዛስ ምን ይታይብኛል? የንስሐ ፍሬ። ምን አይነት ነው የንስሐ ፍሬ? አለመስረቅ። በፊት በኃጢአት በርኩሰት ምናምን ነበር፣ አዎ በክርስቶስ ኢየሱስ በኩል ምን ሆንኩ? ጸደቅኩ። ምን ይጠበቅብኛል? ፍሬ። አንደኛው ፍሬ ምንድን ነው? የንስሐ ፍሬ። ምንድን ነው የንስሐ ፍሬ? እነዛ ነገሮች አለማድረግ። ሁለተኛ ግን የንስሐ ፍሬ ብቻ ሳይሆን የመንፈስ ፍሬ። ይሄ ደግሞ ምንድነው? በፊት የማላደርገውን አሁን የሚታይብኝ ደስታ፣ ሰላም፣ ቸርነት፣ እነዚህ ደግሞ ምን ይሆናሉ ማለት ነው? ይታያሉ። የንስሐ ፍሬ መመለስ ነው። የመንፈስ ፍሬ ደግሞ ውጤት ሆኖ የሚታይ ነው፣ የሚወጣ ነው። እነዚህ ሁለቱ በራስ ህይወት ላይ ሲከናወኑ፣ ሶስተኛው ግን ምን ይሆናል ማለት ነው? በሌላ ሰው ላይ ራስህ ትቀየርና ጸድቀሃል በክርስቶስ ኢየሱስ፣ ፍሬ ይታይብሃል። የመመለስ የመንፈስ ፍሬ የምታደርገው አዲስ የሚታይብህ ነገር። ከዛ ታላቁን ተልእኮ የማቴዎስ 28 20ውን በማድረግ ደቀ መዝሙር ሌላ ሰው ደግሞ የማፍራት ፍሬ፣ የማፍራት ፍሬ፣ አንተ የገባህን ያንን እውነት የማካፈል ፍሬ። አራተኛ ግን በመክሊትም የማትረፍ ፍሬ አለ። በምድር ላይ እግዚአብሔር መክሊት፣ talent፣ ስጦታ በሰው ልጆች ውስጥ ያስቀምጣል። ይሄንን talent ደግሞ ተጠቅሞ ማትረፍ ያስፈልጋል። የማቴዎስ ወንጌል ምዕራፍ 25 ላይ የሚነግረን ቁጥር 14 ይሄንን ነው። ለአንዱ ሁለት፣ ለአንዱ አምስት፣ ለአንዱ አንድ። ባለ አምስቱም ባለ ሁለቱም አተረፉበት፣ ባለ አንዱ ግን ቀበረው። ይሁን እስቲ አላለውም። አይ ይሄ አይገባም፣ እንድታፈራበት ነው የተሰጠ። ይሄ ደግሞ ስጦታ የሚሰጠው ለባለ አምስቱ ለምን እንደ ባለ ሁለት፣ ለባለ አንዱ ለምን እንደ ባለ አምስት ብሎም ግራ የሚጋባል። ለማን ምን እንደሰጠ ያውቃል። ስለዚህ ያንን ምን ያደርጋል? ይጠይቃል። ይሄንን ማፍራት ግዴታ ነው። እዚህ ጋር ግን አንድ ነገር ልጨምርና ልለፍ። የጌታ ስም ብሩክ ይሁን። አንዳንድ ጊዜ እንግዲህ ልክ ጌታን እንደተቀበልን ወዲያው የሚታዩ ፍሬ ለውጥ እንደተጠበቀ ሆኖ አንዳንድ ጊዜ ግን አንዳንድ ሁኔታዎች ቶሎ ላናይ እንችላለን፣ ወይ አንዳንድ ሰዎች ህይወት ላይ ላናይ እንችላለን። በዚህ ጊዜ ወይ ይሄ ፍሬ የለውም ብለን ልንጥል እንገባለን ወይ ጥያቄ ውስጥ የሚገባ ነው። ምክንያቱም ቅድም እንደተነጋገርነው ውጤት ስለሆነ የጊዜ የግብአት የተግባር ነገር ሊደረግ ወይም ደግሞ ሊኮተኮት ይገባል ማለት ነው። ዋናው ግብአት የሆነው ጌታ ኢየሱስ ክርስቶስን መቀበል ዳግም መወለድ እንዳለ ሆኖ እነዛ የሚጠበቁብን ደግሞ የህይወት ፍሬዎች ደግሞ እንዲታዩ አንዳንዴ ጊዜ መስጠት፣ አንዳንዴ ግብአት መኮትኮት፣ አንዳንዴ ተግባር ያስፈልጋል። ልክ ሉቃስ 13 ከቁጥር 6 እስከ 8 ድረስ ልቆርጣት ነው ሲል ቆይ እባክህ ለምን ልኮትኩትላት፣ ግብአት፣ ተግባር፣ ከዛስ ጊዜ፣ ከዛስ ባይሆን ያኔ ትቆረጣለች። ስለዚህ ፍሬን በመጠበቅ ሂደት ውስጥ ወዲያው የሚታየው እንዳለ ሆኖ ትንሽ ደግሞ መታገስ የሚኖርብን ሊኖር እንደሚችል ከግምት ውስጥ ማስገባት ያስፈልጋል። እንድናፈራ ግን እግዚአብሔር አምላክ የሚያስፈልገውን ነገር በሙሉ ምን አድርጎናል? ሰጥቶናል። የሚያስፈልገንን ነገር በሙሉ አቅርቦልናል። ኢሳይያስ 5 ላይ በእኔና በወይን እርሻዬ መካከል ፍረዱን፣ ማስኩለት፣ ቀጠርኩለት፣ መልካም ያፈራል ስል ለምንድን ነው ኮምጣጣ ይላል? ከኔ የሚጠበቀውን ሁሉ ተወጥቻለሁ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ ደግሞ ስንመለከት እግዚአብሔርን ለመምሰል የሚያስፈልጋችሁን ነገር በሙሉ ተሰጥቷችኋል ነው የሚለን። አንድያ ልጁን በመስቀል ላይ ከማንጠልጠል አንስቶ ክብር ለኢየሱስ ይሁን፣ የሚያስፈልገውን ዕለት ዕለት በጸጋው በመንፈሱ ቃሉ በቅዱሳን ኅብረት በጸሎት ባለው እያንዳንዱ የሚያስፈልገውን ነገር በሙሉ ሰጥቶናል። በመስቀል ስራ ላይ ፈጽሟል፣ ጨርሷል። በዕለት ነገር በሙሉ አብሮን አለ። መንፈሱን በእኛም መካከል በእኛም ውስጥ አድርጎታል። ስለዚህ ምንድን ነው የሚቀረው ለማፍራት ከተባለው ከኛ የሚጠበቅ ነገር ነው። ክብር ለኢየሱስ ይሁን። ከኛ ምን ይጠበቃል ከተባለ አንደኛ የዮሐንስ ወንጌል ምዕራፍ 15 ቁጥር 4ን ማየት ነው። ያለ እኔ ምንም ማድረግ አትችሉም፣ ቅርንጫፍ እንዲያፈራ ከግንዱ ጋር መጣበቅ አለበት ነው። ስለዚህ ከድነት አንስቶ እሱን ከመቀበል አንስቶ ተገቢውን የህይወት ልክ ለመሄድ ከመወሰን አንስቶ በመሄድም ከሱ ጋር በመጣበቅ ነው ማፍራት የሚቻለው። ክብር ለኢየሱስ ይሁን። ሁለተኛ ምን ያስፈልጋል ከተባለ ከፍቃዱ ጋር መገዛት። በጣም ነው የሚገርመው። የዘፍጥረት 26 ቁጥር 3 ላይ ክብር ለኢየሱስ ይሁን፣ ይስሐቅ በጌራራ በተቀመጠ ጊዜ የራብ ጊዜ ነው። ሰው ሁሉ ወደ አማሮ ነው የሚሮጠው። ሰው ሁሉ ወደ ፈለገው ነው የሚገሰግሰው። ሰው ሁሉ ወደ ግብፅ ያሻውን ለማድረግ ይሄዳል። እግዚአብሔር ግን መጣና ፍቃዱን ነገረው። በዚሁ ምድር ተቀመጥ አለው። ኦህ ለመስማት ራሱ ከባድ ነው የሚመስለው። እሱ ግን አደረገው። በራብ ዓመት ጊዜው ሳይቀየር በራብ ምድር 100 እጥፍ አፈራ። Perfect የሆነ ነገር። ፍሬያማነት ያለው ምን ላይ ነው ከተባለ ከፍቃዱ ጋር በመገዛት። ሶስተኛ ግን ምን ከተባለ መሞት ነው። ጌታ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ምን አለ? የሰናፍጭ ቅንጣት ካልሞተች በስተቀር አታፈራም አለ። እውነት ነው። እሱ ስለ መስቀል ስራው እየነገረን ነው። ዛሬም ግን በዚህ እውነት አንድም በእኛ ህይወት ላይ እውነት ኢጓችንን ስንገድል፣ ለእኔነት ለእኔነት የሚለውን ነገር ስንገድል፣ አምጡ አምጡ ስግብግብነት ስንገድል፣ እንዲህ ስንገድል ለሌሎች እኮ መብዛት መትረፍ ነው። የኢየሱስን መልክ መግለጥ ማለት ይሄ ነው። ራስን መካድ ማለት እኮ ይሄ ነው። Self denial ማለት እኮ ይሄ ነው። እሱ በእኔ ይኑር እኮ ማለት ይሄ ነው። ከእኔ ይልቅ ወንድሜ ይጠቀም ማለት እኮ ይሄ ነው። ለሌሎች የተሰጠ sacrificial የሆነ ህይወት እኮ ማሳለፍ ማለት ይሄ ነው። ደግሞ በገዛ ህይወትም እኮ ብዙ ትዕቢትን ስንገድል ብዙ ትህትና ነው የሚመጣው። የክርስቶስ የሆኑቱ ስጋን ከክፉ ምኞቱ ጋር ሰቀሉት እንደሚል እነዚህ ላይ በጨከንባቸው ቁጥር ያ መልክ ነው እየተንዠረገገ የሚመጣው። አራተኛው ደግሞ ምንድን ነው? የልብ ዝግጅት ነው። ጌታ ኢየሱስ ክርስቶስ የማርቆስ ወንጌል ምዕራፍ 4 ላይ በተናገረበት ክፍል ላይ እጅግ ነው የሚገርመኝ። ዘሪው አንድ ነው፣ ዘሩም አንድ ነው፣ ውጤት ተለያየ። ምን ለያየው ብትል የመሬቱ አይነት ነው። የመሬቱ አይነት ምን ነው imply የሚያደርገው? ምን ነው የሚያመለክተው? ዝግጅት። አንዳንዱ ምን አይነት ነው? መንገድ። እኔ በደንብ ይሄን ክፍል ሳጠና መንገድ ምን አይነት ነው? ምን የሚጠረግ የሚለቀም ግትር ልብ ድፍን ነው። ቢመጣም ምንም ስርም ምንም ይዞ ትንሽ የሚይዝ ነገር የለም። መንገድ ነው፣ ተለቃሚ ነው፣ ግትር ነው። አሁን የሉቃስ ወንጌል ምዕራፍ 16 ከ19 እስከ 31 ብንመለከት የአልዓዛርና የባለጠጋውን ሰው ታሪክ ጌታ ኢየሱስ ክርስቶስ በምሳሌ የተናገረበት፣ አልዓዛር ሞተ። በኋላ ላይ ይሄ ባለጠጋ የነበረው ሰው ትንሽ ውሃ እንኳን ጠብ አድርጎ በከንፈሬ ላይ ቢያደርግልኝ፣ አብርሃም አይ በጣም ርቀት አለ፣ ከዛ ወደዚህም ከዚህም ወደዛ መምጣት አይቻልም። እሺ እኔ ጋር ካልመጣ ወንድሞች አሉ ያልሰሙኛል፣ እነሱ ጋር ሄዶ ይነገርልኝ። አይሆንም። ለምን? እነሱ እኮ ነቢያትን ካልሰሙ፣ የተነገራቸውን እስከ ዛሬ ድረስ እንኳን ያለውን ካልሰሙ፣ የሞተ ሰው እንኳን ሄዶ ቢነግራቸው አይሰሙም። ለምን? ድፍን ነው። በቃ ምንም ነገር ማድረግ የማይቻል ድፍን ነው። በጣም ከባድ ነው። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 16 ሚልኪያስ መጽሐፍ እግዚአብሔር ለምን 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 እያለ ይሄን ሁሉ እየጠየቀ እንዲህ ያልተገባ መስዋዕት እንዴት ትወድኛላችሁ ትላላችሁ ባልወድ ነው እያለ የይሁዳን አለመታመን እየተናገረ ብዙ ተሰረቅኩ እያለ ስለ አስራት እያወራ ተገቢው መስዋዕት ይህ አይደለም እያለ 3:16 ላይ እግዚአብሔርን የፈሩ ሰዎች እርስ በርሳቸው ተማከሩ ይላል። ይሄ ሁሉ ተናግሮ ያልፈራ ነበር ማለት ነው። ይሄ ነው ተለቃሚ። ያ ሁሉ ቃል መጥቶ ምንም ያ ሁሉ እግዚአብሔር ተናግሮ የፈሩት ብቻ ናቸው የተሰበሰቡት፣ ያልፈሩ አሉ ማለት ነው። አንድ ሁለት ክፍል ብጨምር ደስ ይለኛል። ዘኍልቍ 25 ያ ሁሉ ጥፋት እግዚአብሔር ብዔልፌጎርን ተከተሉ ብሎ እግዚአብሔር ያንን ሁሉ ቅጣት በሚያመጣበት ጊዜ አንዱ ምድያማዊቷን ይዞ ምንም እንዳልተፈጠረ ይዞ ሰው ሁሉ እየሞተ ባለበት ወደ ድንኳን ይዞ ይሄዳል። በኋላ ፊንሐስ ነው በቅንዓቱ ተነስቶ በጦር አጣበቃቸው የሚል። አገር እየጠፋ ሰው ሁሉ እንደዛ እየሞተ እግዚአብሔር አምላክ ቁጣውን እያዘነበ ምንም ሳይመስልህ ለዚህ ተግባር መንቀሳቀስ አስቸጋሪ ነው። በለዓምም እኮ በጣም አስቸጋሪ ሰው ነው። ሊረግም እየወጣ አህያ መልአክ አይታ ስትቆም እሱ ግን ካልሄድሽ እያለ ይቀጠቅጣል። ጭራሽ ስታወራው ራሱ እንዴት እንስሳ አወራኝ አይልም። ልብህ እኮ አይደፈን፣ ልብህ እኮ ግትር አይሁን። ተመለስ እያለችው ዝም ብሎ እንዴት አወራሽን ጭራሽ ይመላለሳሉ፣ conversate ያደርጋሉ። በጣም እኮ አስቂ ነው። ፈሪሳውያን ችግራቸው ይሄ ነው። ይነገራል፣ እየሰሙ አይሰሙም፣ እያዩ አያዩ። በቃ ግትር ነው። በትምህርት ጥንፍፍ ያለ ቢደረግ ወይ ጉድ ከማለት ይልቅ እንዴት እንደሚገሉት ያስበዋል። የሚገርም ተአምራት ሲመለከቱ እንዴት በሰንበት ብለው እሱን ለማጥመድ ያስባል። እግዚአብሔር ከእንደዚህ አይነት ልብ ይታደገን። ይሄ መልእክት አሁን እየመጣ ራሱ እንደው በእውነት ስስ ያድርገን። ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ የተናገረው ምን አይነት ነው? ጭንጫ ወይም ድንጋያማ ነው። ይሄ ደግሞ ምንድን ነው? ይሰማል፣ ለሆነ ጊዜ ደስ ይለዋል፣ መከራ ሲመጣ ግን አይቀበልም፣ ወዲያው ነው የሚደርቀው። ይሄ የሚያመላክተው ምንድነው? ከመጀመሪያም ሲሰማው በትክክል ገብቶት ሳይሆን ከሆነ ጥቅም ጋር ይዞ ለጊዜ ነው እልልልል የሚለው፣ ለጊዜው ነው የሚጮኸው፣ ለጊዜው ነው አሜን አሜን የሚለው፣ ለጊዜው ነው ቆሞ እብድ የሚለው። ዋናው የህይወት ነገር ሲመጣ ግን ስር ስለሌለው ትክክለኛው ነገር ስላልገባው ተጠራጊ ነው። እኔ መጽሐፍ ቅዱስ ላይ አሁን እነዛ የዮሐንስ ወንጌል ምዕራፍ 6 ከቁጥር 52 ገደማ ጀምሮ አሳና እንጀራ ሲበሉ አንግሰው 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 ይላሉ። ስጋና ደሜን የሚለው እውነተኛው ሲመጣ ወይ ብለው ይሰነካከላሉ። አይሄዱ አይደለም መከራ መጥቶ ጌታ እንኳን የሚፈልግባቸውን ነገር ሲነግራቸው ራሱ ይሸሻሉ። ከመጀመሪያም የመጡት እውነተኛው ነገር ገብቷቸው ሳይሆን ምግብ ፈልገው ነው። በጣም በጣም መጽሐፍ ቅዱስ ውስጥ ብዙ እንደዚህ አይነት ሰዎችን ማንሳት ይቻላል። የዮሐንስ ወንጌል ምዕራፍ 2 ቁጥር 24 ላይ ራሱ ብናነሳ ብዙዎች አምነዋል፣ ጌታ ግን አይታመንባቸውም፣ በልባቸው የነበረውን ያውቅ ነበርና ይላል። ምክንያቱም የመጡት ያንን እውነተኛውን ነገር ተረድተው ሳይሆን እንደው የጊዜውን የሚያዩትን miracle ኡን፣ እንትኑን፣ ትምህርቱን እዛው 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 አካባቢ ነው። ስር የሰደደማ ሌላ ነው። ስር የሰደደማ ሌላ ነው። ደግሞ ክርስትናችን ቅድምም ስናገር እንደነበረ ክርስቶስን እየመሰሉ ለመኖር ለሚወዱ ስደት አለባቸው። ለመቆም የሚያስቸግር ማንነት የሚኖረው ገና ከመጀመሪያ በድንጋያማ ወይም ደግሞ የተወሰነች ጊዜ ደስታ ወይ ክርስትናን ከሆነ ጥቅም ጋር አጋብቶ የመቀበል ሳይሆን እውነተኛውን ነገር ተረድቶ ውስጥ ስር ድረስ መስደድ ነው። አለበለዚያ ግን ድንጋያማው ሲሆን ምን አይነት ልብ ነው ይሄ? ለጊዜው ደስ ይለዋል፣ ለጊዜው አሜን ይላል፣ ለጊዜው እንትን ይላል። ያ ግን የተቀበልከው ህይወት በሚጠይቅ ጊዜ መቀጠል አይችልም፣ ይጠወልጋል። ሶስተኛው አይነት ደግሞ የተናገረው ምን አይነት ነው? እሾሃማ ነው። በነገራችን ላይ የሚያሳየው በውጭ ያለውን ችግር አይደለም። ምክንያቱም ሌሎቹም በውጭ ያለ ችግር ሳይኖር ቀርቶ አይደለም። ይሄ የሚያሳየው ውስጥ ሆኖ ያልተነቀለ ነገር ነው። እሾህ የሆነ ያልተነቀለ አብሮ የሚያድግ፣ ይሄ ደግሞ የከፋ ክፉ ነው። አለ አብሮ፣ ይሄኛውም ይሄዳል፣ የተወሰነ ጊዜ ይሄዳል፣ ግን አለ ያልተነቀለ። እጅግ የምፈራው ዕብራውያን 12 ቁጥር 15 ላይ መራራው ስር አድጎ የሚለው ይሄንን ነው የሚመስለኝ። እንደው ለዚህ አንዳንድ ምሳሌዎችን እናንሳ ከተባለ የእውነት ይሁዳ አሁን ለዚህ ነው የሚታየኝ። አለ እኮ አለ የሚያድግ፣ ግን አብሮት የሚያድግ አለ። ገንዘብ ያዥ ሲሆን አብሮት የሆነ ነገር የሚላል፣ ለጌታ የሆነ ነገር ሲመጣ ይሄ ነገር የሚላል በኋላ ነው አንቆ የገደለው። እሾሃማ ማለት ይሄ ነው። አለ የተቀየረ ማንነት አለ፣ ግን መነቀል ያለው ነገር ሁሉ ሳይነቀል ብድግ ሳይል፣ ይህን ደግሞ ለማድረግ በ process እንኳን ቢሆን ለማስነቀል admit አድርጎ ይሄ ድካሜ ነው ብሎ መቅረብ ያስፈልጋል። አንዳንዴ እንደዛ ያድጋል፣ አገለግላለሁ፣ ያድጋል፣ ያድጋል፣ ጥሩ ነገር አለ፣ የሚታይ ነገር አለ፣ ሰው ሊያጨበጭብ ይችላል፣ ሊል ይችላል፣ የሆነ የሚታይ ነገር አለ። ግን መራራ ስር ካለ፣ መነቀል ያለበት ነገር ባህሪ ካለ፣ የቀድሞ ማንነት ካለ የሆነ ጊዜ መያዙ አይቀርም። ስለዚህ ይሄንን ለማንሳት ተገቢ ነው። ከዚህ ሁሉ ውጪ ግን 30፣ 60፣ 100 የሚያፈራ ብዙም ምገልጠው አይደለም። የዚህ ሁሉ ተቃራኒ የሆነ የሚያፈራ ልብ በኢየሱስ ክርስቶስ ስም ያርግልን። እንጸልይ። እናመሰግንሃለን። በቃ ዛሬም እግዚአብሔር ሆይ እንደተካፈልነው ቃል እንደሰማነው እውነት መልካም ማንነት ኖሮ ለፍሬ ይዋልልን። ይሄ ከፊታችን ያለውም ዓመት እግዚአብሔር የዘላለም አምላክ እንዲሁ ዝም ብሎ አንድ ጥቅስ ብድግ አድርጎ የፍሬ ዓመት ብሎ መጮህ ሳይሆን በመርህና በ principle የምናፈራበት ዓመት እንዲሆን ጸልያለሁ። በኢየሱስ ስም አሜን።